ከጭራቋ ሴት ራቅ። መርዛማ የፍቅር ግንኙነት ውስጥ እንዳትገባ። ለፍቅረኛህ የራት ግብዣ surprise አዘጋጅተሃል እንበል። እናም እሷ ታደንቀኛለች፣ ትወደኛለች፣ ታፈቅረኛለች፣ ፍቅሯ ይጨምራል ብለህ በምትጠብቅ ሰዓት አንተ ምናልባትም እሷ ልታስደስት በጣም ብዙ ወጪዎችን አውጥተሃል፣ ገንዘብህን፣ ጉልበትህን፣ ጊዜህን። ነገር ግን ታደንቀኛለች ብለህ በምትጠብቅ ሰዓት እሷ መርዛማ ንግግሮችን ልትናገርና ወይም ደግሞ ትችትና ወቀሳ ልታቀርብልህ ትችላለች። በጣም ልብህን የምትሰብር ሴት ናት። ደም እንባ ነው የምታስለቅስህ። መርዛማ ጨቅጫቃ ሴት እንኳን በትዳርህ በዙሪያህም አትድረስ። ክብርና ፍቅር የማታውቅ ሴት ናት። ብዙ ወንዶች መጀመሪያ መልካም ውሃ አጣጭ አገኘው ብለው በሂደት ግን ሴቷ መርዛማነትን ታሳያለች ወይም መርዛማ የሆነ ባህሪዎቿን በደንብ አጉልታ ታወጣበታለች። ምናልባት መጀመሪያ ተደስቶበታል። ጥሩ ትዳር ያስኩኝ፣ ጥሩ ሚስት አገባው በሚለው በጣም ደስተኛ፣ ከሱ በላይ ሰው ያለ እስከማይመስለው ድረስ ተደስቶ ሊሆን ይችላል። ምናልባት ፍቅረኛዬ መርዛማ ናት ወይ የሚል ጥያቄ ውስጥ ተፈጥሮብህ ሊሆን ይችላል። መመለስ ከብዶሃል። ምናልባትም ግራ ተጋብተሃል። አይ ጥሩ ናት ስትል በዚህኛው ጎን የሆነ ነገር ታያለህ፣ መርዛማ ናት ስትል ደግሞ በዚህኛው የሆነ ነገር ታያለህ እና መሀል ላይ ተወዛግበህ ነው ያለኸው። ዛሬ 13 የመርዛማ ሴት ባህሪያትን እነግርሃለሁ። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። መልካም ቆይታ። አንደኛውና የመጀመሪያው በፍቅር ግንኙነቱ ደስታ ካጣህበት፣ በስራ ደክመህ ቤት ስትመጣ ሚስትህ የበለጠ ድካም የምትጨምርብህ ከሆነ፣ ከውጭ ስትመጣ ገና ጫማህን ሳታወልቅ እንዲሁም ደግሞ ልብስህን ሳትቀይር በነገር የምትጠብስ ከሆነ፣ ነገር ደግሳ የምትቀበልህ ከሆነ መርዛማ ሴት ጋር መሆንክን እንዳትረሳ። በትችትና አሉታዊ ሀሳቦች ትሞላሃለች። አንተን ከማድነቅ፣ ያንተን ነገር ከፍ ከማድረግ፣ አሉታዊ አዎንታዊ ነገር ከማውራት ይልቅ አሉታዊ ሀሳቦችን የምትሰነዝር ከሆነና እንዲሁም ደግሞ የምትተች ከሆነ ይሄ ግንኙነትህ ምናልባትም መርዛማዋ ሴት ጋር እየኖርክ እንደሆነ ማሳያ ምልክቱ ነው። ሁለተኛው ስልታዊ የጭቅጭቅ ጥያቄዎችን ታነሳብሃለች። ነገር በጣም ትፈልጋለች። ምናልባትም ነገር ለእሷ ቁርስ ምሳ እራቷ ሊሆን ይችላል። በስራ ቦታ ቅርብ የሴት ጓደኛ እንዳለህ፣ የድሮ ፍቅረኛ ብትደውልህ ምን እንደምትል፣ አንዲት ሴት ስልክህን ስጠኝ ብትልህ ምን ልትልህ ትችላለች የሚሉና የተለያዩ ዙሪያ ጥምጥም የሆኑ ጥያቄዎችን ታቀርብልሃለች። መጠየቋ ላይሆን ይችላል ስህተቱ፣ ግን ለምን ጠየቀችኝ፣ ምን አስባ ጠየቀችኝ የሚለው ነው ጥያቄ የሚፈጥረውና ስህተት ሊሆን የሚችለው። የቀድሞ ፍቅረኛ ብትደውል ስልኳን አንስቼ አወራታለሁ ልትል ትችላለህ። አንተ እንግዲህ በውስጥ የምታስበውን አንተና አንተ ብቻ ነህ የምታውቀው። ያኔ እንዴት ልታወራ ትችላለህ? እኔን አትወደኝም፣ አትፈልገኝም፣ ከድሮ ጋር መመለስ ፈልግሃል በሚል ነገር ትፈጥርብህና ትጣላላችሁ፣ ትጨቃጨቃላችሁ፣ ንትርክ ትፈጥርብሃለች። ሶስተኛዋ መርዛማዋ ሴት በግልጽ መነጋገር አትፈልግም። እሷ ትክክል መሆኗን የምታረጋግጠው ሌሎችን በመውቀስ ነው። ይህን ባታደርጊ፣ ይህ ነገር ትክክል አይደለም ማለት ስትጀምር ሌላ ርዕስ ጉዳይ ውስጥ ትገባለች፣ ታስቀይሳለች። የኔ ውድ፣ ባለፈው እኮ በሩን ስትዘጊ ከእንቅልፌ ቀሰቀስሽኝ ስትላት ሌላ ሀሳብ ታመጣለች። የሚበላ የሚጠጣ ነገር ልታቀርብለት ትችላለች ሀሳቡን ለማስቀየር። ወይም ደግሞ አንተ ዝም ብለህ እሷ እንደገና እንደ አዲስ ወይም አንተ ተደስተህ ፈታ ባልክበት ሰዓት እንደ አዲስ ልታነሳበት ትችላለች። እንደ አዲስ ማለት ነው። የተዋችሁትን ነገር ወደኋላ ተነስታ ዛሬ እኮ ክርስትና ተጠርተናል፣ በል ልብስ ልበስና እንሄድ ብላ ታስቀይሳለች። ይህ የመርዛማዋ ሴት ባህሪ ነውና ፈጣሪ ሰውር ከዚህ ሴት። ነገሮችን በንግግርና በትህትና ማድረግ አትፈልግም። ለለቅሶና ለጭቅጭቅ ነው ራሷን የምታዘጋጀው። በልጅነቷ ስታድግ በማልቀስ ከረሜላና ልብስ አስገዝታለች። በማልቀስ ትኩረት አግኝታለች። አሁንም እንደዚያ ናት። እሷ አጥፍታ አታካብድም። ጮክብኝ ብላ ትወቅሳለች። ይቺ ሴት ጋር መኖር ከባድ ነው። ጊዜው ሳይሄድብህ ቶሎ ራቃት። ወልደህ ከምትፈታት በጊዜ አምልጣት። መቼም ችልሃት አትኖርም። አራተኛዋ መርዛማዋ ሴት አንተ ብቻ ነህ የምትጨነቅላት፣ ስጦታ የምትሸከም፣ surprise የምታደርጋት አንተ ብቻ ነህ። ሁሉንም ነገር አንተ ላይ ነው የምታደርገው። ጥረትህን፣ ልፋትህንና ድካምህን ከግምት ውስጥ አታስገባውም፣ ቦታም አትሰጥህም። ትተኸኝ ድሮ ነበር እንጂ ብላ በነገር ጦር ትወጋሃለች። ምናልባትም ገና ደረሰ፣ ጥምቀት ደረሰ፣ ኢድ ደረሰ እያልክ ስጦታ ይዘህ የምትገባውና ስጦታ የምትሸከመው አንተ ነህ። እሷ ስጦታ ማትሰጥህም፣ ምንም ነገር አታደርግልህም። ሁሉን ነገር ከአንተ ነው የምትጠብቀው። ሁሉን ነገር አንተ እንድታደርገው ነው እንጂ የምትፈልገው እሷ ምንም ነገር ልታደርግ አትፈልግም። ምናልባትም በዛ ስጦታም ያን ያክል አንተ በጠበቅከው ልክ ደስተኛ ላትሆንበት ትችላለች። Thank you ላትልህም ትችላለች። ከዛ ግን የሆነ ጊዜ ያ ስጦታ ሲቀንስ ለምን ቀነሰ በሚል ትጨቃጨቅሃለች። ለምን ተውከው? ምናልባትም ገንዘብ አጥተህ ሊሆን ይችላል አንተ የተውከው። ብቻ ብዙ ምክንያት ይኖርሃል አንተ። አምስተኛዋ ሴት ቅናት እና ምክንያታዊ ያልሆነ ጥርጣሬ። ድንገት ብድግ ብላ ተናዳብህ ታውቃለች። የበታችነት ስሜት አለባት፣ ጥላቻ አሸንፏታል። በምክንያት ማሰብ የሚባል ነገር የላትም። ሴት የስራ ባልደረባህን ስትደውል ባልጠበቅከው መልኩ ትጮኻለች፣ ታኮርፋለች፣ ተውከኝ፣ ረሳኝ ብላ ንትርክ ትጀምራለች። ለምን እየቀናች ሊሆን ይችላል። ማለት አንተ ላታደርገው ትችላለህ፣ ልታደርገውም ትችላለህ። ይሄ እንደ ሰው ባህሪ ይወሰናል። ግን ደግሞ እሷ በእያንዳንዱ ነገር ጥርጣሬ ውስጥ የምትጠረጥርህ፣ የምትቀናብህ፣ በምትለብሰው ልብስም ዘንጠህ ስትወጣ እንደ ይሄን ያክል መሽቀርቀር ምን ያደርግልሃል እያለች የምትቀና አይነት ሴት ከሆነች እቺ መርዛማዋ ሴትና ለትዳርህም ለህይወትህም አስጊ የሆነችዋ ሴት ነው። በፍጹም ከዚህ ሴት ጋር መኖር በጣም ከባድ ሊሆን ይችላል አንተ። ስድስተኛዋ አካላዊና ቃላዊ ጥቃት ታደርስብሃለች። ወንድ ልጅ ሆነህ የከፋ ነገር የሚገጥምህ እዚህ ላይ ነው። ከስድብና መዝለፍ አልፋ ልትመታ ትችላለች። ማወቅህን፣ ትዕግስትህን፣ ቤተሰቦችህን፣ አካላዊ ገጽታህን በመጥቀስ ትሰድብሃለች። ጥፊና ዱላው ግን የከፋው ውርደት ነው። ይችን ሴት በጊዜ ካልተውካት በቀር ትለወጣለች ብለህ ብዙ ተስፋ አታድርግ። ያደገችበት መንገድ ነው፣ ያደገችበት ህይወት ነው። ስለዚህ 30 ዓመት ወይም ደግሞ 20 ዓመት አንተ ጋር አብራ ልትኖር ትችላለች። 30 ዓመትና 20 ዓመት ብትኖርም ምንም አይነት ለውጥ ላታመጣ ትችላለች። ወላጆቿ ያልቻሏትን አንተ አትችላትም። ምንም አይነት የሚወደድ ነገር ሊኖራት ይችላል፣ ግን አብራችሁ ስለማትዘልቁ በጊዜ ብትሸኛት ይሻላል። ሰባተኛዋ ድንበር አታውቅም። ስልክህንና ሌሎች ግላዊ ነገሮችን መጎርጎር፣ ማሰስ፣ እንደዚሁም ደግሞ መፈተሽ። ሰው ምን ቢወድህ ግላዊ ድንበሩን ያውቃል። ይቺ ሴት ግን ስራ ውለህ እንደመጣ ስልክህን መፈተሽ ትጀምራለች። ትዳር ውስጥ ምንም መደባበቅ አያስፈልግም ብላ ኢሜይል እና የስልክ message ህን አሳየኝ ትልሃለች። የእሷን በ password አስራ ያንተን ስልክ ትጎረጉራለች። ይቺ ሴት ጋር እንዴት ትኖራለህ? ለደቂቃ ፋታ አትሰጥህም። ለደቂቃ የእሷን ስልክ ምናልባት ላታየውና ምናምን ልትል ትችላለህ። ምኗንም ላታቅ ትችላለህ። ያንተን ስልክ ግን ማየት ትፈልጋለች። ሲበዛ ግትርና ጨቅጫቃ ሴት ናት። ከዚህ ሴት ጋር በፍጹም አትቀራረብ። ስምንተኛዋ ሴት ደስታ ታሳጣሃለች። መርዛማዋ ሴት ጋር መኖር ትልቁ በሽታው በህይወትህ ደስታ ያጣህና ሀዘንተኛ ማድረጉ ነው። የፍቅርና የትዳር ትልቁ ጥቅሙ በህይወት ውጣ ውረድ ተረዳድቶ ማለፍና ደስታን ማግኘት ነበረ። ግን ፍቅረኛ ይሄን ሀሳብ ካልሰጠችህ ተበልተሃል። ወይም ደግሞ ፍቅረኛ ይሄን አይነት ህይወት ካልሰጠችህ የመኖር ትርጉሙ ምንድን ነው? ደስታ ከሌለህ ትዳርህስ ፍቅርህ ምን ይሰራል? ግንኙነታችሁ መስተካከል ሲገባው የሚባባስ ግጭትና ሀዘን ካለበት በትክክል መርዛማዋ ሴት ጋር ነው ያለው። ትክክለኛዋን ወይም ደግሞ በትክክል መርዛማነቷን የምትረጨዋን ሴት ጋር እየኖርክ እንደሆነ ማወቅ አለብህ። ዘጠነኛዋ የማያቋርጥ ውጥረት ውስጥ ትቀጥላለህ። አልፎ አልፎ በህይወት ውጥረት ይገጥማል። የሆነ ማለት በብዙ ነገር ልናስብ ልንጨነቅ እንችላለን። ግን በፍቅር ህይወትህ ምክንያታዊነት፣ ቀጣይነት ያለው ውጥረት ከሆነ አደጋ ውስጥ ነህ። መርዛማ የፍቅር ግንኙነት ደግሞ የውጥረት ደረጃን በማባባስ ለአእምሮ ጭንቀት ይዳርግሃል። ምናልባትም አብደህ ጎዳና ትወጣ ይሆናል። ለምሳሌ በሚቀጥለው ደግሞ ምን ልታመጣብኝ ይሆን ብለህ የምታስብ የምትጨነቅ ከሆነ በእርግጥም መርዛማዋ ሴት ጋር ነህ። አብደህ ጎዳና እስከምትወጣ ድረስ ራስክን እዛ ህይወት ውስጥ አታቆየው። አስረኛው ያንተን ፍላጎቶች ካልተሰሙልህ። በፍቅር ግንኙነት አንዱ የሌላውን ፍላጎት መሙላት አለበት። ተጋግዞ መኖር ስለሆነ የራሷን እያሟላች አንተን ከረሳችህ ይህች ሴት መርዛማዋ ናት። ሁልጊዜ ሳመኝ፣ እቀፈኝ፣ አድንቀኝ፣ አስደስተኝ የምትል ከሆነ ለአንተም እንዲሁ ማድረግ ነበረባት። እንዳለመታደል ሆኖ አንተን እንደ ዕቃ ነው የምታይህ። ስሜትህ፣ ፍላጎትህ፣ ያለህ ስሜት፣ ፍላጎት፣ መደሰት የምትወድ አይመስላትም። እውር ናት። ሁልጊዜ እኔ የምትል ደካማ ሴት ናት። ይሄ መርዛማው ግንኙነት ወይም ደግሞ መርዛማዋ ሴት ጋር የመሆንህን ማሳያ ምልክቱ አንደኛው ምልክት ነው። ትኩረት አድርገህ በደንብ ፍቅረኛህን እያት። እስኪ ከዛሬ ጀምሮ እያት፣ ሰልላት፣ ምን አይነት ግንኙነት ውስጥ ነኝ የሚለውን መልስ ይኖርሃል።
በእርግጠኝነት ነው የምነግርህ፣ እነዚህን የምነግርህን ነገሮች የምታስተውልና በደንብ ትኩረት ሰጥተህ የምታያቸው ከሆነ ግንኙነትህ ምን ውስጥ እንደሆነ በደንብ ትረዳዋለህ። 11ኛው ወቀሳ፣ አሉታዊና ትችት ታበዛለች። የ surprise ኬክ አምጥተህ ኬኩ ጫፉ ተሸርፏል ብላ ጉድለት የምትመለከት ሴት ናት። ሁልጊዜ ስራህን፣ ምርጫህን፣ ፍላጎትህን ግን የምታጣጥል ከሆነ በራስ መተማመንህን ትገለዋለች። አሉታዊነት፣ አሉታዊ ንግግሮች አይምሮህ ውስጥ ይሰርጻሉ። ሁልጊዜም አንተም አይምሮህ በአሉታዊ ነገር የተሞላ ይሆናል። ሌላ ፍቅር ለመጀመር የሚሆን አቅም ታጣለህ። ለራስህ ያለህ ዋጋና አቅም ሽባ ታደርግብሃለች። ከዚህ ሴት ጋር ስትኖር፣ ከዚህ ሴት ጋር ትዳር መስርተህ፣ ምናልባትም ፍቅር ግንኙነት ትዳር ውስጥ ላትገቡ ትችላላችሁ። በኖራችሁበት ጊዜ አንተን በአሉታዊ ነገር የምትሞላህ፣ አንተን አሉታዊ ነገር እያወራች የምታደርቅህ፣ ከዛ ሲቀጥል ደግሞ የምታመጣላትን ነገር የምታጣጥልብህ፣ ምርጫህ ትክክል እንዳልሆነ፣ ለምትገዛው ልብስ ሁሉ ሁልጊዜ ተሳሳትክ ወንድ አይነት እንደሆንክ የምታሳይ ከሆነ መጨረሻ ምንድን ነው የሚሆነው? በራስ መተማመንህ ደክሞ፣ በራስ መተማመንህ ጠፍቶ ግራ የተጋባህ ወንድ ትሆናለህ። 12ኛው የወደፊት ግብና ዓላማህን አትደግፍልህም። ምናልባትም የወደፊት ዓላማህ ማደግ፣ መስራት፣ መለወጥ፣ ሀብታም መሆን ምናምን አላደለ ሰው ሆነህ የምታስበው ነገር፣ ያንን ዓላማህን በፍጹም የማትደግፍልህ ሴት ናት። ያንን ዓላማህን የማታበረታታህ፣ ባሌ ነው፣ ፍቅረኛዬ ነው፣ የወደፊት የልጆች አባት ነው፣ አብሬው ማረጅ ምጃጅ ሰው ነኝ ብላ የማታስብ ሴት ናት። ምንም ነገር እንትን የማትል፣ ዝንባሌ የማታሳይህ፣ መሻትህንና ዝንባሌህን በመግደል እንደ ዶማ ታደርግሃለች። ለምሳሌ ዘፋኝ መሆን ብትፈልግ ከዘፋኝነት ታስወጣሃለች። ከዘፈን ይልቅ የለቅሶ ኑሮ እንድትኖር ወይም ደግሞ የለቅሶ መዝሙር እንዲሆን ህይወትህ ታደርጋለች። ምርጫህን ማጣጣሏ በሌላ በኩል የመቆጣጠሪያ መንገድ ነው። እየተቆጣጠረች ነው። እድገትህ ይቀጭጫል፣ ጉዞህ ይሰናከላል። መዝፈን፣ ስፖርት መስራት፣ በጎ አድራጎት መስራት እፈልጋለሁ ስትላት ጊዜ ማባከን ነው ብላ ሀሳብህን ታወርደዋለች፣ ታንቋሽሸዋለች። ይህን በማሰብ ጥፋተኝነት እንዲሰማህ ታደርጋለች። ከዛ ምንም ነገር መክሊትህን፣ የምትፈልገው የምትወደውን ነገር ሳታገኘው ትሞታለህ፣ ደስተኛ ሳትሆንበት። 13ኛው gaslighting። ይህ ቃል ክህደትና ውሸትን የምታበዛን ሴት ባህሪ የሚገልጽ ነው። አይኔን ግንባር ያድርገው ብላ ትክድሃለች፣ ትዋሻለች። ከሃዲ ናት። ለአሁን ላወራችው ነገር ድጋሚ የማትደግም፣ ድጋሚ ምንም ነገር የማትል፣ በቃ አላደለ ክህደትን በጣም የምትክድ፣ በእያንዳንዱ ነገር ውሸት፣ በእያንዳንዱ ህይወታችሁ በሙሉ የተሞላው በውሸት፣ ህይወታችሁን የምትመሩት በሙሉ በውሸት። ይቺ ከሃዲዋና ውሸታሟ ሴት ናት። ከዚች ሴት ራቅ፣ ሲጀመርም እንዳትቀርባት በደንብ ያት። የትኛው ግንኙነት ውስጥ ነው ያለኸው አንተ? መርዛማዋ ሴት የትኛዋ ናት ለአንተ? መርዛማ ግንኙነት ወይም ደግሞ መርዛማ ሴት ጋ ነው ያለው፣ ጥሩ ሴት ጋ ነው? ይሄን በደንብ አድርገህ ትኩረት አድርግ። በመጨረሻም በዚህ ግንኙነት ውስጥ ሁናችሁ ለመለያየት ካልቻላችሁ የተወሰኑ የማገገሚያ መንገዶችን እነግርሃለሁ። ምናልባትም አፍቅርሃታል፣ ምናልባትም በጣም ትወዳታለህ፣ በጣም ታፈቅራታለህ። እሷን ካጣህ የምትሞት ይመስልሃል። እሷን ካጣህ ህይወት ባዶ የሚሆንብህ ይመስልሃል። ልፈርድብህ አልችልም። ለምን እንደዚህ ሆነ ልልህ አልችልም። ምክንያቱም መጀመሪያ ስትጀምሩ ጥሩ መልካም ነገር አሳይተሃል ሊሆን ይችላል። ስለዚህ ግን እንድታገግም፣ ከዚህ ግንኙነት ለመውጣት ከብዶህ ማገገሚያ መንገዶችን እነግርሃለሁ። አንደኛው የውሸት ይቅርታ አትቀበል፣ አትፍራ። በእሷ መኖር አለመኖር በህይወት ውስጥ ዋጋ የለውም። የእሷ አለመኖር አንተ ህይወት ውስጥ አለመኖሯም መኖሯም ዋጋ እንደሌለው አስበህ ከህይወትህ አስወጣት፣ ወስን። ብንለያይስ ብለህ አትፍራ። ራስህን አዘጋጅ፣ ድንበርህን አስጠብቅ። ስልክህን፣ ኢሜይልህን፣ password ህን ቆልፍ። ከፈለገች ትፈንዳ። በራስ መተማመንህን እንድትገድለው አትፍቀድላት። ለፍቅር ለትዳር ብለህ ዝቅ አትበል። በራስ መተማመን በጣም በህይወታችን ውስጥ በራስ መተማመን ያላቸው ወንዶች የትኛዋንም ሴት ማማለል እንደሚችሉ ከዚህ በፊት ተደጋጋሚ ቪዲዮ ሰርቼላችኋለሁ። ስለዚህ በራስ መተማመን ያለው ወንድ ለየትኛውም ህይወቱ ዝግጁ የሆነ ወንድ፣ ለየትኛውም ህይወቱ መጋፈጥ የሚችል ወንድ ነው። ለራሷ እብደት ጥፋተኝነት አይሰማህ። ለራሷ ክፉ ላረገችው ነገር አንተን ራስክን አትውቀሰው። አንተ ጥሩ ሰው ሁን እንጂ በራሷ ግምት ስሜትና ሀሳብ መበሳጨቷ መብቷ ነው። አንተን አይመለከትህም። ግን አንተ ብቻ ጥሩ መልካም ሰው፣ በቃ ምንም የማታስከፋ፣ ማታስከፋ ስል ደግ፣ የማትበድላት አይነት ሰው ሁን።
ከዛ በኋላ ያለው ቀላል ነው። ባለሙያዎችን አማክር። የደረሰባት ችግር መፍታት ከቻለ ጥረት አድርግ። በባለሙያ አስመክራት፣ አንተም ምከራት፣ ትተሃት ሂድ ስትኖር ወይም ደግሞ አስመክራት ምናምን ነገር ካልሆነ ደግሞ መተው ነው ያለህ ምርጫ፣ እሱና እሱ ብቻ ስለሆነ ነው። ውድ የሳቢሳ ቤተሰቦች፣ እናንተስ ግንኙነታችሁ ምን ላይ ነው? መርዛማዋ ሴት ጋር ነው ያለኸው ወይስ መልካሟ፣ ጥሩዋ፣ የምትወደደዋ፣ የምትፈቀረው አይነት ሴት ውስጥ ነው ያለኸው? ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። የዛሬው ፕሮግራም ይሄን ይመስላል። እንዲሰራላችሁ የምትፈልጉት ሀሳብ ካለም comment ላይ ጻፉልኝ። መልካም ጊዜ።